ልጇን ይወዱና ደግሞ እሷን በጣም የሚጠሉ አሉ። ከምን ምክንያት ነው የሚጠሉት?
ብልጭ ሲል የመብረቅ ብልጭታ የሰው ልጆች የሚያስደነግጠውን ያህል ማርያም ስላጠቡ ጡቶቿ፣ ስላቀፉ ክንዶቿ፣ ስለሳሙህ ከሰማያት የምትኖር እንላለን። እሷ ግን እንደዚህ አይደለም አለ ሊቁ። ድንግል አድነነ ትርሳ መንገለ ከርሳ፣ በሰማይ የምትኖር አትልም፣ በማህፀኗ ላይ በሰማይ። ሁልጊዜ ሰይጣን የሚጠላው ምን አይነትን ሰው ነው ከተባለ ከእግዚአብሔር ጋር ወዳጅነት ያለው ነው የሰይጣን ጠላት። ሄኖክ አረገ ስትል ችግር የለውም ይስማማሉ።
ኤልያስም አረገ
ኤልያስም አረገ፣ አዎ አረገ፣ በጣም ጥሩ። ድንግል ማርያም አረገች ካልክ ግን አይሆንም እንጂ አይደለም። የእነሱ ኢየሱስ እና የእኛ ኢየሱስ ይለያያል። አሁን ለምን እንደሆነ ልንገርህ።
እስከ መቼ ነው ሕፃን ሆኖ እጇ ላይ የሚቆየው? እሱ 33 ዓመት ሞልቶት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬነሽ ሚዲያ ቤተሰቦች እንኳን ለዚች ቀን ለዚች ሰዓት ለዚች ደቂቃ አደረሰን አደረሳችሁ። ሰላምታችን በያላችሁበት ይድረሳችሁ። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ባለፈው እዚቹ በስቱዲዮአችን ሰዎች ለምን ተስፋ ይቆርጣሉ በሚለው በጣም እጅግ ለነፍስ የሚሆን ምግብ አስተላልፈውልናል። በአውደ ምሕረቱም ደግሞ የተለያዩ ስብከቶችን በቋንቋዬነሽ ሚዲያ ቀርበዋል። በደም ያጌጠ ሙሽራ፣ የገበሬው ትዕግስት የሚሉት ትምህርቶች ቀርበዋል። እንግዲህ የተጠቀመበት ተጠቅሞበታል፣ ያልተጠቀመበት ምናልባት ያልሰማ ዛሬ ከሰማ ገብቶ ሊያዩትና ሊጠቀሙበት ይችላሉ። ልክ እንዳለፈው ሁሉ እንዳለፉት የብራና መጽሐፍቶችን በጠየቃችሁት መሰረት በምትፈልጉበት ቦታ እያጻፍን ባደረስነው መሰረት አሁን ደግሞ አንዳንዶቻችሁ ለስውሯ ማርያም ተአምረ ማርያም የብራናውን እንድታስገባልን ክርስትና ስማችን እንልካለን የሚፈለገውን ደግሞ እናደርጋለን ባላችሁት መሰረት እንደሚታወቀው ለአንድ ሰው 15 ሺህ ብር ብቻ በመላክ ተአምረ ማርያም የብራናው 500 ሺህ ብር በላይ ስለሚወስድ ወደ 35 ሰው ይህንን በረከት መካፈል ይችላል። ይኸው ለስውሯ ማርያም ብራናው ተዘጋጅቶ ሊሄድ ዝግጁ ነው። እንደሚታወቀው ክርስትና ስማችሁ መጨረሻ ላይ ብራናው ላይ ተጽፎ መጽሐፉ እስካለ ድረስ ጸሎት ይደረስላችኋል። ከሙታንሳ ማር ቅዱስ ሚካኤል አበምኔት አባታችን ለሙታንሳም እንዲሁ ድርሳነ ሚካኤል ተጽፎ እንዲመጣ ብለው መልእክት አስቀምጠዋል። ለዚህም የፈለጋችሁ ሰዎች ለሙታንሳ ማር ቅዱስ ሚካኤል ድርሳነ ሚካኤሉ ለአንድ ሰው 10 ሺህ ብር ብቻ በመመደብ ከ150 ሺህ ብር በላይ የሚያወጣውን ድርሳነ ሚካኤል ብራናውን እንዲሁ ወደዛ ገዳም ክርስትና ስማችሁ ተጽፎ እንዲሄድ የምትፈልጉ ይኸው እሱንም መሳሰቢያችንን። ልጇን ይወዱና ደግሞ እሷን በጣም የሚጠሉ አሉ። ከምን ምክንያት ነው የሚጠሏት?
ሊቁ ሲናገር ምን ይላል? አሁን ድንግል ማርያምን ስናነሳ ይሄ ስም ራሱ ማእከለ ፈጣሪ ወፍጡራን ነው የምትባለው። ከስላሴ ቀጥሎ በክብር ያለ ስም ማርያም የሚለው ስም ነው። ከስላሴ ስም ቀጥሎ ከአብ ከወልድ ከመንፈስ ቅዱስ ስም ቀጥሎ ያለ በክብር የምናገኘው ከፈጣሪ ዝቅ ብሎ ሌላ ማን አለ ሲባል ድንግል ማርያም ናት ያለችው። ከፍጡራን ሁሉ ከፍ ያለ ከፈጣሪ በታች ያለ ስም ነው እና ማርያም የሚለውን ስም ሲሰማ ይላል ሊቁ መብረቅ ብልጭ ሲል የመብረቅ ብልጭታ የሰው ልጆች የሚያስደነግጠውን ያህል ማርያም የሚለውን ስም ደግሞ ዲያብሎስ ያንኑ ያህል ያስደነግጠዋል ይላል። ለምን አናት አናቱን የሚቀጠቅጠውን እባቡን አናት አናቱን የሚቀጠቅጠውን ያንን ኃያል ጌታ ወልዳለችና። ለዚህም ነው እንደውም እኮ ትንቢቱ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ስናነብ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ነው የሚለው። እሱ ራስ ራስህን ይቀጠቅጥሃል፣ አንተ ሰኮና ሰኮናውን ትነክሰዋለህ። ብዙ ምስጢር ቢኖረውም በአንተና በሴቲቱ መካከል ጠላትነትን አደርጋለሁ የሚለው ይሄ ነው። እባቡ ሁልጊዜ ሁልጊዜ ከሌሎቹ ቅዱሳን ላይ ያልተነሳ ጥያቄ ሁላ ያነሳል ድንግል ማርያም ላይ። ድንግል ማርያምን ለማክበር ሌላ ብዙ መጽሐፍ ባይጻፍ እንኳን ፈጣሪዋን ወለደችው የሚል ቃል ብቻ ቢጻፍ በቂ ነው ለማክበር። ፈጣሪን ከመውለድ አሁን እግዚአብሔርን ልጄ ብሎ ከመጥራት የበለጠ ክብር የለም። በዚህ ቃል ማንም አይጠራውም ክርስቶስን ልጄ ብሎ ማንም አይጠራውም። ይሄንን ቃል ልትጠቀም የምትችል እግዚአብሔርን እማዬ ብሎ የሚጠራት አሁን እሷ ብቻ ናት። እግዚአብሔርን አቅፋ እሹሩሩ ያለች ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ጡቷን ይዛ የመገበች እሷ ናት። ዓለምን እንደ እንቁላል በመሃል እጁ የያዘውን አምላክ በእጆቿ የታቀፈች እሷ ናት። ሊቃውንቱ በዚህ ጾም ውስጥ እኔ በጣም አባቶቻችን በረከታቸው ይደርብን ልመና ይችላሉ፣ እንዴት መጠየቅ እንዳለባቸው በሰዓታቱ እንደዚህ ሲሉ ነው የሚያድሩት። በእንተ አጥባቲሃ ለሐፀናከ፣ ስላጠቡህ ጡቶቿ፣ ስላቀፉ ክንዶቿ፣ ስለሳሙህ ከንፈሮቿ፣ አንተን ስላዘለው ጀርባዋ ብለህ ማረን፣ በማርያም በእናትህ ማረን ነው የሚሉት። እግዚአብሔር ያሳይ። አሁን ይሄ ልመና እንኳን ቸሩን መድኃኔዓለምን የሰው ልጅን እንኳን የሚያራራ ልመና እኮ ነው። በደንብ ጥያቄያቸው ግዳጅ የሚፈጽም ልመና ነው የሚለምኑት። የማይከሽፍ፣ አልሳካ ብሎ የማይመለስ፣ ዓላማውን የሚያሳካ ጥያቄ ነው ጥያቄው። አልተሳካም ተብሎ እንዳይመለስ አድርገው ነው የሚለምኑት እና በእናቱ በኩል የሚቀርበው ልመና ግዳጅ ፈጻሚ ነው። ውለታዋ፣ ክብሯ እስመ አንቲ ስሉጥ በእግዚአብሔር በእርሱ ዘንድ የሰለጠንሽ ነሽና። ምክንያቱም እኛ ስንጠራው ከምንጠራው በተለየ መንገድ ነው እሷ የምትጠራው። እኛ እኮ እንጸልያለን፣ እንለምናለን። እኛ የምንለምንበት ልመና አባታችን ሆይ ብለን ነው የምንለምነው። እሷ ግን አባታችን ሆይ በሰማያት የምትኖር የሚል ጸሎት የላትም። አባታችን ሆይ ስንል እሷ ልጄ ሆይ ብላ ነው የምትጠይቅ። እኛ በሰማያት የምትኖር እንላለን። እሷ ግን እንደዚህ አይደለም አለ ሊቁ። ድንግል አድነነ ትርሳ መንገለ ከርሳ፣ በሰማይ የምትኖር አትልም። በማህፀኗ አለ በሰማይ ያለው ጌታ። ሰማይ ምድር ሆኗል እኮ አሁን ቦታ ተቀይሯል። ስለዚህ በእቅፌ ያለው እያለች ነው የምትለምነው። አሁን ባጠባው ጡቶቼ በሳሙ አንተን ከሄሮድስ እጅ ለማዳን በግብፅ በረሃ ስንከራተት ስለደማው እግሬ እያለች ነው የምትለምነው። እና ይሄ ሁሉ ነገር እያለ ሁልጊዜ ሌሎቹ ቅዱሳን ላይ ያልተነሳ ጥያቄ ድንግል ማርያም ላይ ሲሆን ግን ይከነክነዋል። ለምን ከተባለ ሁልጊዜ ሰይጣን የሚጠላው ምን አይነትን ሰው ነው ከተባለ ከእግዚአብሔር ጋር ወዳጅነት ያለው ነው የሰይጣን ጠላት። ከእግዚአብሔር ጋር ጥብቅ ግንኙነት ያለው ከዲያብሎስ ጋር ጥብቅ ጥላቻ ያለው ማለት ነው። አምርሮ ይጠላዋል ሰይጣን። ሁለቱን አንድ ላይ መውደድ አይቻልም። እግዚአብሔርንም ዲያብሎስንም አንድ ላይ መውደድ አይቻልም። ከዲያብሎስ ጋር ቀረብ ባልን ቁጥር ከእግዚአብሔር እየራቅን ነው። ከእግዚአብሔር ጋር በተዋደድን ቁጥር ከዲያብሎስ ጋር ሌላ ጠብ እየጀመርን ነው። ስለዚህ ድንግል ማርያም ደግሞ ለዲያብሎስ ሐሳብ እንኳን ነው የሌላት የሚሆን የሐሳብ ጊዜ እንኳን የላትም። እንኳን ያንን ፈቃዱን የምትፈጽምበት የምትናገርበት አይደለም እኮ ለማይክሮ ሰከንድ ይሄ መጥፎ የዲያብሎስ የሚያሳስበውን የሰይጣን ሐሳብና ፈቃዱን ለመፈጸም ለማይክሮ ሰከንድ ጊዜ የላትም። ከዚህ የተነሳ ይጠላታል፣ ይዋጋታል። እና ድንግል ማርያም አሁን ሌሎቹን ቅዱሳን እናንሳ። ይሄ ወቅት እንዲያውም የድንግል ማርያም ትንሣኤዋ እርጋቶ የሚነገርበት ወቅት ነው። እኔ በጣም የሚገርምህ አላዛር ተነሳ ብሎ ይፎክራል ያ አካል። አላዛርም ማን አስነሳው? ኢየሱስ አስነሳው፣ ክርስቶስ አስነሳው። በጣም ጥሩ። አላዛርን አስነሳው ብሎ የፎከረ ሰው ድንግል ማርያምን አስነሳት ለማለት አንደበቱ ይታሰራል። እስኪ አሁን አንድ ጥያቄ እንጠይቅ። አላዛርን ያስነሳው ክርስቶስ ነው። ከአላዛርና ከድንግል ማርያም ለመድኃኒዓለም ማን ይቀርባል?
ማን ይቀርባል?
ለክርስቶስ ማን ይቀርባል? ምንም ጥያቄ ማን እንደናት ድንግል ማርያም ናት የምትቀርበው። አላዛርን ያስነሳ እግዚአብሔር ድንግል ማርያምን ቢያስነሳ ነው የሚገርመው ወይስ መሞቷ ነው የሚገርመው? አሁን መነሳቷ ነው የሚገርመው? መሞቷ ነው። ቤተ ክርስቲያን የድንግል ማርያም ትንሣኤዋ ገርሟት አያውቅም። ገርሟት አያውቅም። ምኗ ነው የሚገርማት ቤተ ክርስቲያን ከተባለ ሞቷ ነው። እንዲያውም ቅዱስ ያሬድ እዚህ ጥር 21 ላይ በሚዜመው ዜማው ላይ እንደዚህ ይላል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞትማ ለሚሞት ሰው ይገባዋል። የማርያም ሞት ግን ይገርማል።
ይገርማል።
ምንድን ነው የሚገርመው? የትንሣኤ እናት ሆና የሕይወት እናት እኮ ናት። ሞትን ራሱን መግደል ለሞት ሞቱ ነው መድኃኒዓለም። መድኃኒትነቱ ለእኛ ነው በነገራችን ላይ እንጂ ለሞት ሞቱ ነው። አሁን ሞት አፍ አውጥቶ መድኃኒዓለም ቢጠራው ሞቴ ነው የሚለው፣ መድኃኒቴ አይለው። መሞቻው ነዋ። ለሞት መርዙ ነው መድኃኒዓለም። ሞትን ገዳይ ነው፣ እኛን ነው የሚያድነው። እኛ አሁን እኛ ውስጥ ህመም ቢኖር ህመሙ ለእኛ ህመም ነው፣ ወይም ገዳይ ሊሆን ይችላል እያደገ ሲመጣ። ያንን ህመም መድኃኒቱ እኛን የሚያድነን ማንን ገሎ ነው? ህመማችንን ገሎ እኮ ነው መድኃኒቱ የሚያድነን። ልክ አሁን ክርስቶስ መድኃኒዓለም ለእኛ መድኃኒት ሲሆን በሽታችንን፣ ገዳያችንን፣ ሞትን፣ ሰይጣንን ገሎ ነው እኛን የሚያድነን። አጥፍቶ ነው እኛን ሕያው የሚያደርገን። ከዚህ የተነሳ አልዓዛርን ያስነሳ እግዚአብሔር ድንግል ማርያምን ቢያስነሳ አይደለም የሚገርመው፣ እሷ እንድትሞት ማዘዙ ነው የሚገርመው። ለዚህ ነው ቅድም ባነሳሁት ነግስ ላይ ዚቁን ሲናገሩ እንዲያውም እንደዚህ ይላሉ። በእርግጥ ያም ቢሆን ይሉና ደግሞ መልሰው አባቶቻችን እንበይነዝ አይምሩ፣ ስለዚህ እወቁ ይላሉ። ድንግል ማርያም ደግሞ የሞተችበትን ምክንያቱን አንደኛ ኃይለ አርያማዊት ናት የሚሉ መናፍቃን አሉ። ኃይለ አርያማዊት ናት የሚሉ ሊመልሰው ነው። አየህ፣ ሞቷ ጥያቄ መላሽ ነው። ስትሞት ሰው ናት የሚለው ይታወቃል ማለት ነው። የእነሱ እንትን ይከሽፋል። ኃይለ አርያማዊት ብትሆንማ አትሞትም ነበረ የሚል ሐሳብ መልስ ይሆናል።
ከአርያም ከሰማይ የተገኘች ነች፣ ከምድር አይደለችም፣
ከሰማይ ምድራዊት አይደለችም፣ ሰው አይደለችም፣ ምድራዊት አይደለችም ብለው የሚያስቡ ናቸው እነዚያ ሰዎች። የእነዚህን ሰዎች ሐሳብ ደግሞ ይህን ጥያቄ ምኑ ይመልሰዋል? የእሷ ሞት ይመልሰዋል። ያባይ ቢሆንማ ባልሞተች ነበር እንዲባሉ ያደርጋል። ሁለተኛው ደግሞ በውስተ ፍትሕ ከመ ኢያደሉ ይላል ቅዱስ ያሬድ። እግዚአብሔር እንደማያዳላ አሁን እወቁ። አዘዘ ወልድ በርቱዕ ትጣ ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃል ይላል። የእሱ እናት የሁላችንም እናት የመድኃኔዓለም እናት በስጋ የሁላችን እናት በጸጋ ሆና ግን እንድትሞት ፈረደ። በርቱዕ ቃሉ አያዳላም።
አያዳላም
እንደማያዳላ አሁን እወቁ። ቢያዳላ ኑሮማ አለ ሌሎቹ ይሙቱ እንጂ አንቺ ደግሞ ምን በወጣሽ ብሎ ከሞት ያድናት ነበር። እሱ ግን እንኳን ለእናቱ አለ ለራሱም አልራራም። ይሄ ነው የሚገርመው። ከዚህ የተነሳ ሁልጊዜ ሰይጣን ሌሎቹ ቅዱሳን ላይ ጥያቄ ያልሆነበት ነገር ጥያቄ ይሆንበታል። አሁን ይኸውልህ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ማን ወስዶታልና? እግዚአብሔር ወስዶታል፣ አርጓል ማለት ነው። ሄኖክ አረገ ስትል ችግር የለውም ይስማማሉ።
ኤልያስም አረገ ሲባል
ኤልያስም አረገ፣ አዎ አረገ፣ በጣም ጥሩ። ድንግል ማርያም አረገች ካልክ ግን አይሆንም፣ ጥያቄ አላቸው። እኔ የምለው ከሄኖክና ከድንግል ማርያም ማን ይበልጣል?
ለምንድን ነው እመቤታችንን እኛ ኦርቶዶክሳውያን በጣም የምንወዳት? የመጀመሪያው ጥያቄ።
በጣም ጥሩ አመሰግናለሁ። እንግዲህ እመቤታችንን ከምንወድባቸው ምክንያቶች ሊቁ የብህንሳው ኤጲስቆጶስ ቅዱስ ሕርያቆስ በቅዳሴው ማርያም ሆይ ስለዚህ እንወድሻለን ይልና የሚወድበትን ምክንያት ስለዚህ ነው የምንወድሽ፣ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ የሚጠጣውን የሕይወት ውሃ ክርስቶስን ወልደሽልናልና ስለዚህ እንወድሻለን ብሎ ከሚወድባቸው ምክንያቶች በርካታ ምክንያቶች መካከል አንዱ የሕይወት እንጀራ ክርስቶስን የወለደችልን ናት። ያ እንጀራ እንዲያው ከምድራዊው እንጀራ ጋር ልናነጻጽረው ባይገባም የሚገባና የሚቻል ባይሆንም ልዩ ማዕድ የማዕዶች ሁሉ ቁንጮ ነው። ሰው ምድራዊውን እንጀራ ያበላውን ምድራዊ እንጀራ የሰጠውን ሰው ያመሰግናል፣ ይወዳል እኮ። ጋብዞኛል እገሌ አክባሪዬ ነው ይላል። ያንን ማዕድ የጋበዘውን የራት ግብዣ ብትጋብዘው አንድ ሰው አክባሪው ነህ፣ ወዳጁም ነህ፣ ወዳጅህም ነው ማለት ነው። ስለዚህ ከፍቅር መገለጫዎች መካከል አንዱ ደግሞ ማብላት ማጠጣት አንዱ ፍቅርን ከምንገልጥባቸው ነገሮች ነው። ምድራዊው ከ3 ሰዓት በኋላ ተብላሽቶ የሚወጣውን ማዕድ የሚጠፋ መብል አብልቶን ሰውን ከወደድ ነው የነፍስን ረሃብ የሚያስወግደውን የነፍስን ጥማት የሚያረካውን የሕይወት ውሃና የሕይወት እንጀራ ክርስቶስን የወለደችልን እናት ባንወዳት ነው የሚገርመው፣ ውለታ ቢሶች የሚያደርገን። ስለዚህ እሷን መውደዳችን እንዲያውም አንድ ቤት ሂደህ መስተንግዶ ጥሩ፣ አስተናጋጆቹ በጥሩ ሁኔታ የሚያስተናግዱ፣ ማዕዱ ጣፋጭ ጥሩ ምግብ ብትመገብ ለአንተ ብቻ እኮ አይደለም ለሌሎቹም አቤት እዚያ ቤት የበላሁት ምግብ ብለህ ማስታወቂያ ሁሉ ትሰራለህ፣ ታመሰግናለህ። የሚጠፋ መብል ነው የበላኸው፣ ገዝተህም ሊሆን ይችላል የተመገብከው እኮ፣ ግን መስተንግዶ ጥሩ ስለሆነ ማዕዱ ምግቡ ጣፋጭ ስለሆነ ክፍያው እንደ ክፍያ አታየውም። የሰጡ ያህል ነው የምታመሰግነው። እሷ ደግሞ ወልዳ የሰጠች እናት። ያ ማዕድ ያ እንጀራ ምንድን ነው ከተባለ ደግሞ የሕይወት እንጀራ ነው፣ የማይጠፋ መብል ነው። ከዚህ የተነሳ ለቅዱስ ሕርያቆስ ስለዚህ እንወድሻለን። ያ ሕዝብ በጨለማ ይኖር የነበረ ሕዝብ የሚደነቅ ብርሃን የወጣባት ምስራቅ ናት። እሷ ምስራቅ ናት። የማይጠልቀው ፀሐይ፣ የማይጠፋው ፋኖስ፣ ከጨለማ ጋር በፈረቃ የማይሰራው ፀሐይ የወጣባት ምስራቅ ናት። እሱን ፀሐይ ነው ካልን እኮ እሷ ምስራቅ ናት ማለት ነው። እሱን ብርሃን ነው ስንል ያ ብርሃን የወጣባት ናት። እመብርሃን ናት። የብርሃን መውጫ ምስራቅ ናት። አንቀጸ ብርሃን ነው የምንላት እኮ እንደውም ራሱ ሊቁ ሲያወድሳት አንቀጸ ብርሃን የሚል የራሱ ድርሰት አላት። እሙ ለአዶናይ ክብርት ወግናይ እያለ በጣም በሚገርም ሁኔታ ነው የሚያወድሳት። እና እናትነቷ ልዩ ናት። ያለ አባት ወልዳ ልጇን እንደውም በአንቀጸ ብርሃን በተባለው ድርሰቱ ላይ እንደዚህ ነው የሚለው፣ ከመዝ ነአምን ዘአልቦቱ እም በሰማያት ወአብ በዲበ ምድር፣ በምድር አባት እንደሌለው በሰማይ እናት እንደሌለው እንዲህ እናምናለን። ስለዚህ የአብ ሙሽራ ናት። አብ ያለ እናት የወለደውን ድንግል ያለ አባት ወልደዋለች። ስለዚህ ክርስቶስ ሁለት ልደት አለው። ለሰማያዊው ልደቱ ለቅድመ ዓለም ከአብ ከአባቱ ያለ እናት ተወልዷል። ድህረ ዓለም ደግሞ አብ ያለ እናት የወለደውን ድንግል ያለ አባት ወልደዋለች። ሁለት ልደት አለው። ለሰማያዊው ልደቱ እናት፣ ለምድራዊው ልደቱ አባት እንደሌለው እንዲህ እናምናለን። ያ ብርሃን የወጣባት ምስራቀ ፀሐይ ነች። የፀሐይ መውጫ ናት። ክብርት ወግናይ ናት። ጨለማው የተገፈፈልን ነው። ያ የሚደነቀውን ብርሃን ያየንባት በእሷ ነው የወጣው ያ ፀሐይ። ስለዚህ አንቺ ምስራቅ ነሽ፣ ልጅሽም የጽድቅ ፀሐይ ነው ይላታል ቅዱስ ያሬድ። የእውነቱ ፀሐይ ላይጠፋ የሚያበራው ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን ይላል ኪዳን በተባለው መጽሐፋችን ላይ። የማይጠልቅ ፀሐይ የማይጠፋ ፋኖስ ለቅዱሳን ዘወትር የሚያበራ ማለት ነው። ዘወትር የሚያበራ እሱ ራሱ ሰንበት ነው። ደግሞ በሰማይ ሰኞ ማክሰኞ አይባልም። ሁልጊዜ እሁድ ነው ቀኑ። ለምን ሲባል የሚመጣው ክርስቶስ እሁድ ነው። ይመጣል እሁድ፣ ፀሐይም ጨረቃም ያልፋሉ። እሁድ ነው። ከዛም በኋላ ጻድቃንን ይዞ ወደ መንግስተ ሰማያት ይገባል። የሚያበራው እሱ ነው። እሱ ሲያበራ መሽቶ አይነጋም። ከጨለማ ጋር በፈረቃ አይደለም የሚሰራው። መሽቶ ካልነጋ ያ ቀን ከቀጠለ ደግሞ ሁልጊዜ ምንድን ነው ማለት ነው? ሁልጊዜ እሁድ ነው። ሁልጊዜ እረፍት፣ ሁልጊዜ ሰንበት፣ ሁልጊዜ ብርሃን፣ ሁልጊዜ ዝማሬ፣ ሁልጊዜ ደስታ። እግዚአብሔር ለዚያ ክብር ያብቃን። ለዚህ ደግሞ ምክንያቷ እሷ ናት። ስለዚህ እንወድሻለን እንላታለን። ያው ፍቅሯ ይደርብን።
ኦ ማርያም በእንተ ዝናፈቅረኪ ወነአብኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንዳለው ማለት ነው ቅዱስ ሕርያቆስ በቅዳሴ ማርያሙ።
ሌላው ከእግዚአብሔር ጋር በስጋ የተዛመድንባት ናት። እግዚአብሔር እኛ አሁን ወንድሞቹ ተብለን ስንጠራ አላፈረም ብሏል ቅዱስ ጳውሎስ። በስጋ ከንጉሱ ጋር የተዛመድንባት እሷ ናት። ትምክህተ ዘመድነ እንላታለን። የመመኪያችን ዘውድ። ትምክህታችን ምንድን ነው? እንድንመካ ያደረገን ከተባለ የእግዚአብሔር ልጆቹ ዘመዶቹ በስጋ እኮ ነው። በስጋ የተዛመድነው ከእግዚአብሔር ጋር በእሷ በኩል ነው። እግዚአብሔር የሰው ልጅ ሲሆን ሰው የእግዚአብሔር ልጅ ሆነ።
አምላክ ሰው ሲሆን ሰው አምላክ ሆነ። ይህ ድንቅ ምስጢር በማን ተከናወነ? በእሷ ነው። ስለዚህ እንወድሻለን። ይህንንና በርካታ በጎ ነገሮች በእሷ ስለተደረጉልን ከዚህ የተነሳ እንወዳታለን።
እኮ አሁን ሰይጣን የቀጠቀጠውን፣ ያጠፋውን፣ ያሸነፈውን፣ የደመሰሰውን፣ አቅመቢስ ያደረገውንና ስልጣኑንም በሰዎች ልጆች ላይ ያሳርፍ የነበረውን ኃይሉን ያንን ሁሉ ስላጠፋበት ሰይጣን እመቤታችንን የወለደችው ጌታ ሰይጣንን ያዋረደውን ከክብሩ ያዋረደውን ስለወለደችበት ይጥላት። በጣም ብዙ ነገር ብዙ ነገር ብዙ ነገር ብዙ ነገር ካፋቸው ላይ የማይነጥሉት ልጇን ኢየሱስን እየጠሩ ልክ የእመቤታችን ስዕሏም ሆነ ስሟም ሆነ ሲዘመርላት ልክ የመብረቅ ብልጭታን ያህል የሚደነግጡት ለምንድን ነው?
የእሱ የግብር ልጆች ናቸው።
አሁን ይሄ በዚህ በኩል ደግሞ ጌታ ጌታ ይላሉ። ይሄ ሁለቱ አይጋጭም ወይ? እሷ የወለደችውን ነው በትክክል ጌታ ብለው የሚወዱት፣ ኢየሱስ ብለው የሚወዱት? ኢየሱስ ብለው ከወደዱ እሷ የወለደችውን እሷን ለምን ይጠሏታል?
መልካም። አሁን ያ እሷ የወለደችውን ነው ወይ ኢየሱስ ብለው የሚጠሩት?
እዚህ ላይ ነው ጥያቄው።
የሚለው ሀሳብ እነሱ መስሏቸው ነው እንጂ አይደለም። የእነሱ ኢየሱስ እና የእኛ ኢየሱስ ይለያያል። አሁን ለምን እንደሆነ ልንገርህ። እኛ የምንጠራው ኢየሱስ የእሷ ልጅ ነው። ስናከብር ለሱም ለሷም ያለን ክብር በደረጃ በደረጃ ነው። እነሱ ኢየሱስ የሚሉት ደግሞ ይሄ ክብር ያለው አይደለም። ሎቱ ስብሐት የሚለምን የሚማልድ ደግሞ ታሪኩ በዚህ ልክ አሁን ኦርቶዶክሳዊት ቤተክርስቲያን በምታከብረው ልክ የሚያከብሩት አይደለም። እንደዚህ አይነት ክብር የለውም። ቤተክርስቲያኗ ኢየሱስ ክርስቶስን 33 ዓመት ሙሉ የምትተርከው ያደረገው ነገር ታምረ ኢየሱስ የተባለ መጽሐፍ ያላት ከተወለደበት ጊዜ ጀምሮ በየጥቂቱ ነው ያደገው። በየጥቂቱ ሲያድግ ምን እየሰራ እንዳደገ መጽሐፍ አላት ኦርቶዶክሳዊት ቤተክርስቲያን። ታምረ ኢየሱስ የተባለ በሺዎች የሚቆጠር ገጽ ያለው በዚህን ጊዜ እንደዚህ ያደርግ ነበር ብላ የምትተርከው። የእነሱ ኢየሱስ ተወለደ፣ በጣም ጥሩ። ከዛ ተሰደደ፣ በጣም ጥሩ። ከዛ 12 ዓመት ሲሆነው ወደ ኢየሩሳሌም ሄደ፣ በጣም ጥሩ። ከዛ ተጠመቀ፣ ከዛ ተሰቀለ ነው። ተቆራርጦ ተቆራርጦ ቢሰካካ 2 ዓመት ወይ 3 ዓመት ነው የሚሆነው። የ33 ዓመት የኢየሱስ ታሪክ የለም እነሱ
እዛ የያዙት መጽሐፍ ቅዱስ ላይ የሚነግራቸው ይሄ ነው።
ይሄ ነው ያለው። ስለዚህ 5 ዓመቱ ምን ነበር ሲያደርግ የነበረው ብትለው እዛ ጋር የላቸው። የኛስ ምን አለ? ታምረ ኢየሱስ አለ። እንዲያውም እኮ ዮሐንስ ይጽፍ ይጽፍ ይጽፍና ኢየሱስ ደግሞ ያደረገው ብዙ ታምር አለ ይላል። አየው፣ አርዕስተ ዜናው ነው አሁን የቀረበው ማለት ነው። ዝርዝር ጉዳዩ ታምረ ኢየሱስ ላይ አለ ማለት እኮ ነው። ሌላ ያልተጻፈ ብዙ ነገር አለ። ሌላ ያልተመዘገበ እዚሁ መጽሐፍ ቅዱስ ላይ ማለት ነው የሌለ ብዙ ነገር አለ። ያ ነገር የት ነው ያለው ከተባለ ታምረ ኢየሱስ ነው፣ ታምረ ማርያሙ ላይ ነው የሚገኘው። እዚህ ጋር ተቀንጭቦ የተጻፈ ሀሳብ ነው ያለው። ከዚህ የተነሳ እዛ ጋር ያለው አንደኛ የማቴዎስ ወንጌል ምዕራፍ 7 ቁጥር 20 ላይ ስታነብ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለው ሁሉ መንግስተ ሰማያት አይገባም ነው የሚለው። አሁን ጌታ ሆይ ጌታ ሆይ የሚሉ ሰዎች አሉ እኮ በዝተዋል። እንዲያውም አሁን አሁን በተደጋጋሚ ከማለታቸው አያደርጉትም እንጂ ከማለታቸው የተነሳ ጌታ የሚለው ስም ራሱ የኦርቶዶክስ እስከማይመስል ድረስ ስሙ የዞረ ይመስላል። እና ኦርቶዶክሳውያን በዚህ ስም ይሄን ስም ለመጥራት ኢየሱስ ለማለት ጌታ ለማለት ራሱ እስኪሳቀቁ የሌላ እስኪ መስሎ ማለት ነው። ተደጋጋሚ ጠርተውታል፣ ግን ተግባር ላይ የለም። ስለዚህ ቤተክርስቲያናችን ግን ተአምረ ኢየሱስ የተባለ ድርሰት ያላት፣ መልክዓ ኢየሱስ የተባለ ድርሰት ያላት በጣም ነው የሚገርመኝ። በተለይ መልክዓ ኢየሱስ የተባለው ድርሰት የኢየሱስ ክርስቶስን ከራስ ፀጉር እስከ እግር ጥፍሩ ያለውን እያንዳንዱን የአካል ክፍል በስነ ጽሑፍ መልኩ ነው የምታወድሰው። እና አባቶቻችን ክብር ይግባቸው። መጽሐፉን ገልጠህ ስታነብ ሰላም ለዝክረ ስምከ የሚለው ሌሎቹ ቃላቶችን በጥቁር ብዕር ይጽፉ ይጽፉ ይጽፉና መሀል መሀል ላይ ከ60 ጊዜ ያላነሰ ኢየሱስ ክርስቶስ ኢየሱስ ክርስቶስ የሚል አለ። ኢየሱስ ክርስቶስ የሚለው ቃል ጋር ሲደርሱ ብዕር ይቀይራሉ። በቀይ ብዕር ነው የሚጽፉት። ስሙ ይድመቅ፣ ስሙ ይክበር፣ ስሙ ከፍ ይበል፣ ይጉላ ነው አሁን ያላቸው ክብሩ ራሱ በጣም በሚገርም ሁኔታ። እና እዛ ጋር የሚያከብሩት የሚሰጡት ክብር እና እዚህ ጋር ያለው ክብር ይለያያል። ስለዚህ እዛ ጋር ያለው ኢየሱስ እና እዚህ ጋር ያለው ኢየሱስ የሚቀመጡ ይሄ ቦታቸው ራሱ የተለያየ ነው። እዚያ ጋር ያለው ኢየሱስ የሚያማልድ ነው።
እዚህ ጋር ያለው ኢየሱስ ግን የሚፈርድ ነው። እኛ የምናምነው የድንግል ልጅ ፈራጅ ነው፣ ፈራጅ ነው። ከዚህ የተነሳ እዛ ጋር ያለው ኢየሱስና እዚህ ጋር ያለው እነሱ እሱን ይወዱታል። አዎ ይወዱታል። ታሪኩንም የሚጀምሩት ከመጨረሻው ነው። ይሄ ነገረ ክርስቶስ የምንለው መዋዕለ ሥጋዌው የምንለው አለ 33 ዓመት የሚጀምሩት ከየቱ ጋር ነው? ከቀራንዮ ነው የሚጀምሩት። በብዛትም እዚያው ላይ ነው የሚሽከረከሩት። የኛ ኢየሱስ ግን ከቤተልሔም የሚጀምር ነው። ቤተልሔም ተወልዶ ተሰዶ በየጥቂቱ አድጎ ቀራንዮ ላይ ዋጋ የከፈለ ነው። ስለዚህ ድነቱም የሚጀምረው ከቤተልሔም ነው። ቀራንዮ ላይ ብቻ ተጀምሮ ቀራንዮ ላይ የሚያልቅ አይደለም። አሁን የማዳኑ ስራ በየጥቂቱ ሲሰደድ እኮ የተሰደድን እኛን ወደ ርስታችን ሊመልሰን ነው የተሰደደው። ሰው ሲሆን ሰው መሆን ያልቻልነውን እኛን ሰው ሊያደርግ ነው። እርቃኑን ሲወለድም እርቃኑን ነው። በከብት በረት ነው የተወለደው፣ በጨርቅ ተጠቅሎ ቀራንዮ ላይም እርቃኑን ሲሰቀል ያ ሁሉ የማዳኑ ሂደቱ ነው። ስለዚህ ክርስቶስ ማዳኑን ቀራንዮ ላይ ብቻ ጀምሮ ቀራንዮ ላይ ብቻ የጨረሰ አይደለም። የእነሱ ኢየሱስ እዛ ጋር ነው ያለው። የኛው ደግሞ ከቤተልሔም ጀምሮ የሚቀጥል ነው። በቅዳሴው በማህሌቱ የሚሰበክ ነው።
አሁንም አንዳንድ ጊዜ ዘመኑ የሚዲያ ዘመን ስለሆነ ብዙ ነገሮች ይታያሉ፣ ብዙ ነገሮች ይሰማሉና ምናልባት ከትክክለኛዋ ቤተክርስቲያን ከምንጯ ቀድተው ወይም ሰምተው ያልጎለመሱ ሰዎች በዛ በሚሰማውና አንዳንድ ከውጭ ያሉ ሰዎች በሚናገሩት ውስጣቸው እንዳይቆሽሽ እንዳይበረዝ እዚህ መጥቶ ከማወቅና ከመጠየቅ ከመማር ይልቅ እዛ ላይ አየር ላይ ባለው ነፋሱ እንዳይወስዳቸውና በዛው እንዳይጠፉ አንዳንድ መልስ የሚሰጣቸው ነገሮችን አንዷን ብቻ እዚች ላይ እናነሳታለን። የእመቤታችን ምስለ ፍቅር ወልዳ ይኸው እዚህ ጋር ትታያለች። አንዳንድ ቦታ ላይ ደግሞ የእመቤታችን ስዕል ከላይ ብቻ በቅዱሳን መላእክት አጃቢነት ብቻም ሳይሆን እንደገና ደግሞ እሷን ሲያወድሱ የነበሩትን ደግሞ ውክልና አምጥተው ቅዱስ ኤፍሬምንና አባ ሕርያቆስን ደግሞ ያስቀምጠው ያሳዩናል። እመቤታችን መሀል እጇ ላይ ጌታ አለ። ምንድነው ይህንን ስዕል ሲተቹ የታየውና የተሰማው? ለእነሱም ለእኛም እዚህም ውስጥ ላለው ግድ ነው ማብራራት ግድ ስለሆነ ማለት ነው። እስከ መቼ ነው ሕፃን ሆኖ እጇ ላይ የሚቆየው? እሱ 33 ዓመት ሞልቶት የሚያደርገው ድህነቱን ፈጽሞ ወደ ክብሩ ተመልሷል። አሁንም ግን የእሷን ስዕል ስናይ ሁልጊዜ አቅፋው ነው። ይሄ ማለት የእሷን ታላቅነት ብቻ ሰዎች ልብ ውስጥ ማስቀመጥና እሱን ደግሞ ከእሷ ያነሰ አድርጎ ማስቀመጥ ነው ይሉና እንዲያውም የሆነ ምንም ምሳሌ ላይሆን የሚችል logic ነገር ያስቀምጣሉ። እኔን ስትወልደኝ እናቴ አቀፈቼ በልጅነቴ፣ በኋላ ደግሞ ትልቅ ስሆን ከዛ በኋላ አታቅፈኝም ብለው አምላክንና እሱን የሚያመሳስሉት ነገር ስላየን እስኪ ይሄንን በዚህ ጉዳይ ላይ።
ላቲ ስብሐት። አሁን ይሄ ጉዳይ ከስዕል ጋር የተያያዘ ጉዳይ ነው። ስዕል ምንድን ነው የሚለውን ጠቅለል አድርገንም የምናይበት ሀሳብ ይሁን። ስዕል ፎቶ አይደለም። በመጀመሪያ ፎቶ የምታነሳው ፊት ለፊት ያለን ሰው ነው። የምትቀርጸው እዚህ ያለን ሰው ነው። የምትስለው ግን አሜሪካ ያለን ሰው ልትስል ትችላለህ። እዚህ ሆነህ ሰማይ ላይ ያለ ሰው አካል ነው የሚሳለው። ስለዚህ ፎቶ በቅርበት የሆነ ነገር ነው። ስዕል ግን ከፎቶ ባሻገር ወይም ከፎቶ ከፍ ያለ ድምፅ አልባ ስብከት ነው ስዕል። እኛ የምናመልከውን ጌታ የምናከብራቸውንም ቅዱሳን ክብራቸውን መስማት ለማይችሉ ሰዎች ራሱ በዓይናቸው የምንሰብክበት ይሄ ነው አንዱ። አባቶቻችን ለበርካታ ዓመታት ከሰልና አመድ እየበጠበጡ በልበ ምድር በየዋሻው እንዲህ አይነት የተቀደሱ ስዕላትን ለልጆቻቸውም በዘመኑ ለነበሩ ሰዎችም በምሳሌ ትውልዱ ብዙ ጊዜ ከሚሰማው ባሻገር የሚያየው ነገር አይምሮ ውስጥ ይቀራል። ልክ አንተ አሁን በልጅነት የሰማኸው ያየኸው በፊልም መንገድ በድራማ መልኩ የተሰራ የቅዱሳን ስዕል ካለ እሱ አይምሮ ላይ አይጠፋም። ተሰብከዋል ማለት ነው። በሚታይ መንገድ ተሰብከዋል። ስለዚህ ስዕሉ እንዳልኩህ አንዱ ስብከታችን ነው። ከነኛ ቅዱሳን ስዕላት መካከል ደግሞ አንዱ በቤተ ክርስቲያናችን ከፍተኛ ቦታ የሚሰጠው በመንበረ ክብሩ ላይ ከቃል ኪዳኑ ታቦት ጋር ተቀምጦ ስጋው ደግሞ የሚፈተትበት ምስለ ፍቁር ወልዳ ነው በኦርቶዶክሳዊት ቤተክርስቲያን ነው። እዛ ስዕል ላይ ቅድም ያልኩትን ሀሳብ ላምጣ። ኢየሱስ ክርስቶስን ሙሉውን የ33 ዓመት ታሪክ አያውቁም የምለው ለዚህ ነው። ከተንጠለጠሉ አንድ ነገር ላይ ብቻ ነው የሚንጠለጠሉት። አሁን ድንግል ማርያም ወይም የመድኃኔዓለም ስዕል ያለው ድንግል ማርያም እቅፍ ላይ ብቻ ነው። የጠፋ በግ አዳምን ተሸክሞ አልተሳለም በኦርቶዶክሳዊት ቤተክርስቲያን። ይሄንን ለማየትማ አይናቸው ደንባራ ነው፣ አያዩም። መስቀል ላይ ተሰቅሎ እሷ ከእግረ መስቀሉ ስር ሆና አልተሳለችም። የራሳቸው ንግግር ራሱ ራሳቸውን የሚመታ ነው። እዚህ ጋር እሱ እሷ ታቅፈው አየን። ቀራኔው ላይ እንዴት ሆኖ ነው ተስሎ ያየሁት? ኦርቶዶክሳዊት ቤተክርስቲያን እንዴት ነው የሳለችው? እዛ ላይም እሱ ከእሷ በታች ሆኖ ነው የተሳለው። እዚያ ላይም እሱ ከእሷ እቅፍ ላይ ነው ያለው። እሱ መስቀል ላይ ነው፣ እሷ ከእሱ እግር ስር ነው የተሳለችው። ያንን አይናቸው ሸውራራ ነው። አሁን ያንን ለማየት ኢየሱስ ክርስቶስ ቅድም እንዳልኩት ስዕል የሚሳለው ታሪኩ ሲተረክ አይምሮ ላይ የሚመጣው ምናብ ነው የሚሳለው። ኢየሱስ ክርስቶስን ታቅፋ ልጇን እንዘ ታቅፍየው ልጇን ታቅፋ ተሰደደች የሚለው ታሪክ ሲተረክ አይምሮ ላይ የሚመጣ ምናብ አለ። ስዕል ማለት ታሪኩ ሲተረክ የሚመጣ ምናብ ነው። ያንን ምናብ አይምሮ ውስጥ ያለውን ታሪክ ወደሚታይ ማንነት መቀየር ነው ስዕል ማለት። አሁን ጥያቄ እነሱ የሚፈልጉት በየትኛው ይሄንን ወይም ይሄኛውን ሃይማኖት ልንቀፍ ብለው ይፈልጉና አፋቸውን ይከፍታሉ። ከዛ እዚህ ጋር የተናገሩት ደግሞ ትናንትና ከተናገሩት ጋር ይጣረስባቸዋል።
ከ5 ዓመት በኋላ ይቅርታ ይጠይቃል።
ከ5 ዓመት በኋላ ይቅርታ ይጠይቃል። ስለ ድንግል ማርያም አሁን ሳስበው ማርያም አማላጅ ናት ይሉና ከ5 ዓመት በኋላ ይመጣሉ። አሁንም አምነውበት የተናገሩትን እድሜ ይስጠን እንጂ ከ5 ዓመት በኋላ ይቅርታ ይጠይቃሉ ማለት ነው። ለዚህም ነው መጽሐፍ በዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ ዘንዶ ይላል። ዮሐንስ ራእይ ሰይጣንን ሲገልጠው ዲያብሎስን ሲገልጠው እዚህ ዮሐንስ ራእይ ላይ በሶስት ስሞች ነው የሚገልጠው። ዘንዶ፣ እባቡ እያለ ነው የሚገልጸው እና ዘንዶ ማደሪያውን ሊሰድብ አፉን ከፈተ ይላል። ማደሪያው አንዱ ማደሪያ እሷ ነች። እንግዲህ ቀደሰ ማኅደሮ ልዑል፣ የልዑል ማደሪያ ተብላ የተጠራችው እሷ ናት። አንዱ ማደሪያው 9 ወር ከ5 ቀን ዙፋን አድርጎ የከተመባት ከተማው ናት። ማደሪያውን ሊሰድብ አፉን ከፈተ ተብሎ ተጽፏል። የዮሐንስ ራእይ ደግሞ ከአዲስ ኪዳን መጻሕፍት መካከል ትንቢት ገና ያልተፈጸመ በትንቢት ያለ የአዲስ ኪዳን መጽሐፍ ነው። ስለዚህ ያ ትንቢት እየሰራ ነው፣ እየደረሰ ነው ማለት ነው። ማደሪያውን ይሰድባሉ። ቅድም እንዳልኩት ሌላው ላይ ያላነሱትን ጥያቄ አሁንም ያነሳሉ። ሌላው ላይ ከተናገሩት ጸያፍ ንግግር የበለጠ እሷ ላይ መናገር ይፈልጋሉ። ለምን ከተባለ አባታቸው አብዝቶ ይጠላታል። ስለዚህ የእሱ የግብር ልጆች ስለሆኑ የአባታቸውን ስራ ይሰራሉ። የአባታቸውን ስራ ስለሚሰሩ ከዚህ የተነሳ አጥብቀው እነሱም ይሄንን ሀሳብ ያነሳሉ ማለት ነው።
ስለዚህ ይሄ ስዕል ምንም አይነት እነሱ ባሉት መልኩ የሚገለጽ አይደለም።
አሁን እሷ ታቅፈዋለች። እኔ ለምሳሌ እናቴ እኔን አሳድጋኝ እኔን አቅፋኝ ከዚያ ሳድግ ደግሞ እኔ ነኝ የማቅፋት። በመሰረቱ ያኔ በሕፃንነቱ ኢየሱስ ክርስቶስ ቤተልሔም ታቅፋውም እኮ በማህፀኗ ይዛውም እሱ ነው ተሸክሟት የሚኖረው። እሱ ነው እንዲያውም ይላሉ ሊቃውንቱ እንደ እግርና እንደ ጫማ ነው። ጫማ አሁን አንድ እግራችንን ስናነሳ እኛ ነን እኮ የምንሸከመው፣ ስንቆምበት ደግሞ እሱ ነው የሚሸከመን። መሸካከም ነው ማለት ነው። ስለዚህ እሷ ታቅፋው እንኳን በነበረበት በዛ ሰዓት እንኳን እሺ አሁን የሚለውን ተውትና ያኔ ታቅፋው በነበረበት ሰዓት እሷ ናት የተሸከመችው ሲባል እሱ ነው የተሸከማት። ለምን እሷ እሱን አቅፋው የቆመችበት ያ ምድር በእሱ መዳፍ ላይ ነው ያለው። በእሱ መዳፍ ላይ ነው ያለው። ዓለምን እሱ ዓለም ላይ ነው ያለችው አይደለ? ዓለም ደግሞ በመዳፉ ነው። ተሸክማውም አቅፋውም አዝላውም እሱ ነው ተሸክሟት የሚኖረው። ይሄ የህፃናት አይምሮ ስለሆነ እኛ ሊገባን በሚችል ልክ ነው አሁን መጽሐፍ ቅዱስን የምንማረው እንጂ ክርስቶስን ሲጀመር ማን ነው የሚሸከመው ይባል ማንም።
አባ ጊዮርጊስ ዘጋስጫ የተባለ ሊቅ እንደዚህ ይላል፣ ስለ አንቺ ሳስብ ሶስት ነገሮች በጣም ይገርሙኛል ይላል። ስለ እሷና ስለ ልጇ ነው የሚናገረው። አሁን አንደኛው አባቱ የማይቀድመው ልጅ ነው።
አባቱ የማይቀድመው ልጅ።
አባቱ የማይቀድመው ልጅ ማለት እግዚአብሔር አብ አባቱ ነው። በእድሜ ግን ለማይክሮ ሰከንድ አይቀድመው። በክብር፣ በስልጣን፣ በእሪና እኩል ነው። ሁለተኛው እናቱን የፈጠረ ልጅ ነው። አሁን አስበው፣ እናቱን የፈጠረ ልጅ ነው ማለት ድንግል ማርያም አሁን የወለደችው ልክ ከተወለደ ዕለት ጀምሮ መኖር የጀመረ አይደለም፣ ሳይወለድ የነበረውን ነው፣ የሰራትን ነው። ሶስተኛ ደግሞ ፈጣሪዋን የወለደች እናት።
እናት።
አሁን እዚያ ቤት ያለው ስርዓት ከሰው ስርዓት የተለየ ነው። እንደዚያች አይነት እናት፣ እንደዚያ አይነት ልጅ፣ እንደዚያ አይነት ልደት የለም ካሁን በፊት፣ ካሁን በኋላም አይኖርም። ለምን ከተባለ እሱ ልጇና አምላኳ ነው። ልጅ ብቻ አይደለም፣ ፈጣሪዋም ነው። እሷ ደግሞ እናት ብቻ አይደለችም፣ ገረድም ናት። ለሱ አገልጋዩ ናት ማለት ነው።
እናትም አገልጋይም።
እናትና ገረድ ማርያም ሆይ ደስ ይበልሽ ይላል እንዲያውም ቅዱስ ኤፍሬም፣ ተፈሥሒ ኦ አመት ወይም እና ይለያል። አሁን በቃል የምንገልጠው ብቻ አይደለም። ስንወዳት ፍቅሯ ሲያድርብን እግዚአብሔር ያንን ሞራ ይሄ የድንቁርናውን ያለማመኑን ጥርጣሬው እየገለጠልን ሲመጣ በጸለይን ቁጥር የሚገለጥ ነው። እንዲህ በአረፍተ ነገር በቃላት ደርደራም የሚገለጥ ብቻ አይደለም። ክብሯ እጅግ ገናና ነው።
ከኛ በፊት እንደው በእመቤታችን እናቶች አባቶች ምን ያህል እንደተጠቀሙባት እንደው።
ከኛ በፊት የነበሩ እናቶችና አባቶች እድለኞችም ናቸው። እንደዚህ ዘመን ድንግል ማርያምን ተው፣ ያኔ እኮ ተራ እናት አንድ ዲያቆን የአንድ ካህን እናት የአንድ ዲያቆን እናት የነበራት ክብር እንኳን በጣም የሚያስቀና ነው።
እንኳን የአምላክ እናት።
እንኳን የአምላክን እናት ይቅር፣ ቄሱን ወልዳ የካህኑ እናት እኮ ናት ተብላ እንኳን ትከበራለች አንድ እናት። ያኔ እንደዚህ እንደኛ ዘመን ነገሮች ሁሉ ሳይበለሻሹ። አሁን እኮ የካህኑን እናት ጳጳስ የሚያከብር ትውልድ መቻለ ፓትርያርኩን የሚያከብር እኮ የለም።
የለም።
ብፁዕ አቡነ እገሌ እንዲህ ማለት ነበረባቸው እኮ ብሎ ትንተና የሚሰጥ እኮ ነው።
ማስተካከያ።
ሌላ ሲኖዶስ አለ፣ የቲክቶክ ሲኖዶስ በዛ ጉዳይ ላይ ይወያያል። ማስተካከያ እንዲህ ቢሉ ጥሩ ነበር ይላል።
የሚዲያ ሲኖዶስ።
የሚዲያ ሲኖዶስ አለ እና አዎ ይሄ ቢሆን ጥሩ ነበር። ያ ማለት ምን ማለት ነው? አሜን ብሎ መቀበል ተስኖናል። አሁን ይሄ ደግሞ ከላይ እስከታች ያለውን ነገር እየፈተነ መጥቷል። ስለዚህ የቀደሙ አባቶችና እናቶችማ ለአምላክ እናት አይደለም ለሰዎች እናት የነበራቸው ክብር ልዩ ነበረ። ከዛ የተነሳ አምነውም ነው የሚቀበሉት። ያ የሲኖዶስን ትእዛዝ ትቶ የጳጳስን ትእዛዝ ትቶ ጳጳስማ ራሱ እንደ አምላክ የሚታይበት ዘመን ነው። በጳጳስ መባረክ በጳጳስ በአይን ማየት ራሱ እኔ ለመጀመሪያ ጊዜ ጳጳስ ያየሁት ዲቁና ላመጣ ሄጄ ነው። በአይኔ እኮ ነው የምልህ። ከዚያ በፊት አላይም አላቅምም። ሲናገሩ ራሱ ድምጻቸው በቃ ተአምር ሆኖብኝ ማለት ነው። እንግዲህ የኛ ዘመን ነው። ከዛ በፊት ደግሞ እንዴት ይሆን ብለህ ስታስበው በጣም ግሩም ነው።
በጣም በጣም
በጣም የሚገርም ነው። እና በዛ ልክ ስለሚያምኗትና ስለሚወዷት ያኔ እኮ አዋላጅ እኮ የለም። እሷው ናት አዋላጃቸው። እሷ ናት የምጥ ደራሻቸው።
ታዋልዳቸዋለች፣ በሽልም ታወጣቸዋለች።
በሽልም ይወጣሉ፣ በእሷ ይጠየቃሉ፣ የእሷን ስም ይጠራሉ። የእሷን ስም ጠርተው ከዚያ ጭንቅ ይድናሉ። በእሷ ስም ይጠየቃሉ፣ በእሷ ስም ከሽልም ይወጣሉ። በቃ ባመኑት ልክ ይሆንላቸዋል። በጠሯት ልክ የኔ እናት እያለች ይላሉ። ስራ ሄደው እኮ መንገድ ላይ እኮ የሚወልዱ እኮ አሉ እኮ በዛን ዘመን። የምን አዋላጅ ነው የምን ይሄ የለም። በቃ ስራ ሲሰሩ ውለው ቤታቸው እኮ ነው። ጤና ጣቢያ ሄደው ምናምን እኮ አይደለም፣ እዛው ቤታቸው የመድኃኒቱ እናት እያለች የእሷ ስም ተጠርቶ ማን ያፍራል በዛ ዘመን? የሚቀድሰው ካህን ማርያምን ቀደስኩ እንዳይል ይላል አባ ሕርያቆስ። ቅዳሴውን ቀድሶ ቀድሶ ሲጨርስ አላ ለሊሁ ይትቄደስ ወእለ ሰምዕዎ ኩሎሙ ይትቄደሱ፣ እሱ ይቀደሳል፣ እሱ ሲቀድስ የሰሙት ያስቀደሱትም ይቀደሳሉ እንጂ እስመ እግዝእትነ ማርያም እሷማ ይላል። ዛሬ አይደለም የምትቀደሰው፣ ወትረ ቅድስት ይእቲ፣ አስቀድሞ ዘወትር ቅድስት ናት። የእኛ ምስጋና የሚጨምረውም ባለማመስገን የምንቀንሰውም ነገር የለም። የከበረች ናት።
እግዚአብሔር ያከበራት፣ እግዚአብሔር የመረጣት። ብናከብራት ብናከብራት እሱ ካከበራት በላይ አናከብራት አንችልምም እንጂ በሚገባት ልክም ያንን ክብር የሚሰጥም አንደበትም የለንም፣ እናጎድለዋለን። እንዴ ቅዱስ ኤፍሬም ያንን ቅድስና ይዞ፣ ያንን የመሰለ አንደበት ይዞ፣ እንደ ወርቅ የሚያብረቀርቁ ቃላት እየተፋ እስመ ላዕላ ወልቱታ እኔ ዲዳ ነኝ በምን አንደበቴ ነው የማወድስ ይችላል። እሱ ዲዳ ነኝ ካለኛ ምን ልንል ነው? ግድ የለም፣ ያው የእሷ ፈቃድ ነው። በከመ አለበወከ መንፈስ ቅዱስ ስለምትል መንፈስ ቅዱስ ያናገረን ተናገር ይላል። እዚህ ሰዓታቱ ላይ ሊቃውንቱ በዚህ በፍልሰታው ሲያዜሙት የሚያድሩት ጽበተ ከርስኪ ሰፍሐ እምርኅበ ሰማይ ይላሉ። ጠባቡ ማኅፀንሽ ከሰማይ ሰፋ ይላሉ። ሁለቱን ያነጻጽሩታል። ምን የአንቺ ማኅፀን ምንኛ ድንቅ ነው! ሰፊው ሰማይ ያልቻለውን ነው የአንቺ ማኅፀን የቻለው። ወጸዳልኪ አብርሃም ብርሃነ ፀሐይ፣ ፊትሽ ከፀሐይ ይልቅ እጅግ ያበራል ይላል። እኔ በጣም የሚገርመኝን አንድ ታሪክ ልንገርህ። ሙሴ ደብረ ሲና ተራራ ላይ ወጥቶ ነበር በአንድ ወቅት። አየው እግዚአብሔር፣ ማን ነው ተናገረ ከእግዚአብሔር ጋር። እግዚአብሔር አናገረው፣ አላየውም፣ አልዳሰሰውም። ሙሴ ስለተነጋገረ ብቻ ከደብረ ሲና ተራራ ሲወርድ ፊቱ ማን ይቁም? ፊቱ ያበራል። ሙሴ ሙሴ ተገልበብ ለነ፣ እስራኤል ዓይናችን ሊጠፋ ነው፣ እባክህ ፊትህን ተሸፈንልን፣ ሸፍንልን ፊትህን። በጣም የሚገርም ሙሴ አልነካውም እኮ፣ ሙሴ አላየውም።
ድምፅ ብቻ ስለተቀያየሩ።
ሙሴ በድምፅ ብቻ ስለተነጋገረው ፊቱ እንዲያካበራ አጥብታ ያሳደገችው ድንግል ማርያም ፊቷ ምን ያህል ይሆን የሚያበራው? መልክአ ማርያም የተባለ ድርሰት አለ። ሰላም ለመልክዕኪ ዘተሰርገወ አሜረ ዘያበርህ ወትረ ይላል። ዓይን ላይ ሳያንጸባርቅ የልብ ደስታ እየሰጠ ለሚያበራው ለዚያ መልክሽ ምስጋና ይሁን ይላል። በጣም የሚገርመው ይሄ ክብሯ፣ ይህን ክብሯን በደንብ የተረዱትን በቃል ብቻ አይደለም፣ በሕይወታቸው የሆነላቸው በሕይወታቸውም የኖሩት ናቸው አባቶቻችን እናቶቻችን። ያ ጸጋ የበዛላቸው ናቸው። በዚያ ልክ ተጠቅመውባት ሄደዋል። ዛሬም ቢሆን የሚጠቀሙባት የሉም ማለት አይደለም። የምታየው በቲክቶክ በዚህ ልክ አፉን የሚከፍተው ባለ እንዳለ በዚህ ፍልሰታ ደግሞ አሁን 6 ሰዓት ላይ ቤተክርስቲያን ስትሄድ ከኦርቶዶክስ ውጭ ሌላ ሰው በዓለም ላይ ያለው የት አለ? በምድር ላይ የሌለ እስኪመስል ድረስ ጭራሽ ሕፃናቱ ጡታቸውን ጥለው በቃ በፍቅሯ ነው። አሁን ቤተክርስቲያን ነው ጡታቸው የእሷ ጾም ነው። አሁን ብስኩታቸው የእሷ ጾም ነው። አሁን በዚህ ልክ ፍቅሯ አድሯል። ያ የአባቶች ስራ አልተቋረጠም ማለት ነው። ያው የሚባርካት አለ። ያ ደግሞ ከቀድሞ የመጣ ነው፣ የሚቀጥልም ነው። አቤል የአቤልን ስራ የአቤል ልጆች የአባታቸውን ስራ እየሰሩ ይቀጥላሉ። የቃየል ልጆችም የቃየልን ስራ እየሰሩ ሁለቱም የአባቱን ስራ ይሰራል ማለት ነው። ሰውየው ነው አሉ ጎረቤቱ። እሱ በጣም መንፈሳዊ ሰው ነው እና መልካም በመስራት ነው የሚቀናው የሚደሰተው። በጎ ማድረግ ለሰዎች ማብላት ነው የሚያጠግበው። ከጎረቤቱ ደግሞ ተቃራኒ የሆነ ሰው አለ። ጠዋት የእሱን ቤት ያጸዳና ይጠርግና ቆሻሻውን አምጥቶ እሱ በር ላይ ነው የሚደፋው።
እዛኛው ላይ።
ይሄኛው ደግሞ የእሱንም የጎረቤቱንም ይወስድና የክርስቲያኑ ወስዶ ያቃጥለዋል። ነገም ይሄ ይደገማል። ከዘመናት በአንዱ ቀን አንድ እንግዳ መጣ እዚህ ኦርቶዶክስ ቤት። ሲመጣ ያኛው ቆሻሻውን ጠርጎ አምጥቶ እሱ በር ላይ ይደፋዋል። እሱ ደግሞ የእሱንም የጎረቤቱንም ቆሻሻ ወስዶ ያቃጥላል። እንዴ ለምንድን ነው እሱ የእሱን ቆሻሻ እያመጣ አንተ ጋር ይደፋል፣ አንተ ደግሞ ይሄን እየወሰድክ ሁሌ ይሄን ስታጸዳ ትኖራለህ? ተወው፣ እሱም የአባቱን ስራ ይሰራል፣ እኔም የአባቴን ስራ እሰራለሁ። የእሱ አባት ያው ማቆሸሽ ነው ማለት ነው፣ ማበላሸት፣ ማፍረስ ነው። ሁልጊዜ ለማፍረስ የተሰሩ ማሽኖች እኮ አሉ ታውቃለህ አይደል? እነሱ አሁን ስራቸው ማፍረስ ብቻ ነው። ማፍረስ ብቻ ስራ ሰሩ የሚባሉት መስራት አያውቁም።
ሌላ ማሽን የሰራውን የሚያፈርስ ማሽን
እነሱ ስራቸው ማፍረስ ብቻ ነው። ሰራሁ የሚሉት አሁን እነሱ ሲያፈርሱ ነው። ከማፍረስ ውጭ ሌላ ስራ አያውቁም። ለዚሁ ስለተሰሩ።
በጣም በጣም ድንቅ ነው። እጅግ በጣም መልካም የሆኑ ነገሮችን ያገኘን የተጠቀምንበት ይመስለኛል። ከዚህ በላይ ደግሞ ሰፋ ያለውን ጊዜ እንግዲህ ወደፊት በብዙ ጉዳዮች፣ በብዙ ውይይቶች፣ በብዙ ጥያቄዎች ተመልሰን እንመጣለን ከመጋቤ ጥበብ መምህር ኤርሚያስ ጋር። ወደፊት እንግዲህ ብዙ ጥያቄዎች የሚመጡ ካሉ እኛም ደግሞ ተዘጋጅተን ወጥ የሆኑ መርሃ ግብር ይዘን እንቀርባለን ብለን እንደ እግዚአብሔር ፈቃድ አስበናል። በዚህ ላይ እስኪ ሀሳብ።
መልካም፣ እግዚአብሔር ቢፈቅድ አንደኛ ትውልዱ ብዙ ጥያቄ አለበት። ብዙ ሊመለሱለት የሚገባ ጥያቄ አለ። መጽናናት ይፈልጋል። በውስጡ ያልተፈታ ቋጠሮ እንቆቅልሽ ያለበት ትውልድ ነው። ጎረቤቱም፣ ሚዲያውም፣ ስራ ባልደረባውም የሚያስጨንቅ ነገር ነው ብዙ ጊዜ የሚያወራውና ያው እንደዚህ አይነት ደግሞ እንደ ቋንቋ አይነሽ አይነት ሚዲያ ደግሞ የሚያጽናና የሚያጸና የምናተርፍበትን ነገር ደግሞ እግዚአብሔር ቢፈቅድ በቀጣይ ተከታታይ ርዕሰ ጉዳዮችን እያነሳን እንደኛ ቀርጸን እንደናንተ ደግሞ ይሄ ጉዳይ ማብራሪያ ቢሰጥልን የምትሉትን ደግሞ በዚያ ጉዳይ ላይ የቤተ ክርስቲያኗ ትምህርት ምን ይላል? የቤተ ክርስቲያኗ ትምህርት መጽሐፍ ምን ይላል? ቤተ ክርስቲያን አስተምሯ ምንድን ነው? ቀጥተኛው ትምህርት ምንድን ነው? ብዙ ሰው ሃይማኖትን ሽፋን አድርጎ የራሱን ስሜት ሊያራመድ ይችላል። ብዙ ሰው ከኛ በሆነ ነገር ስለቀደመ ብቻ መምህር አድርገንም እንስለዋለን። ብዙ ጊዜ ስለ መንፈሳዊ ነገር ስለሚናገር እና በቤተ ክርስቲያን ውስጥም ሆኖ የሚሆን እኔ ኦርቶዶክስ ነኝ ብሎም የሚናገረው በሙሉ መምህር ላይሆን ይችላል። አሁን መምህርን መምረጥ ያስፈልጋል። እውነት ለመናገር በዚህ ዘመን ሰው የሚበላውን መርጦ አይደል የሚበላው? የሚበላውን ምድራዊውን ምግብ መርጦ የሚበላ ከሆነ ቃለ እግዚአብሔርም እኮ ምግበ ነፍስ ነው።
የሚሰማውንም መርጦ
የሚሰማውንም አግበስብሶ መብላት እንደሌለበት አግበስብሶ መስማትም የለበትም። የሚበላውን መርጦ ነው፣ የሚሰማውንም መርጦ መስማት አለበት። መልእክቴ የምትሰሙትንም እንደምትበሉት ምረጡ። ሃይማኖታችንም ቀጥተኛውን ትምህርት ቤተ ክርስቲያኗ የምትለውን ነገር መስማት ራስን ጤነኛ ያደርጋልና ብዙዎቹ ይሄን ጤናቸውን አጥተዋል። ያ ምንድን ነው እንዲህ እንደ እብድ ያደረጋቸው? የትናንትና ሞገሳቸው የት ገብቶ ነው? ያን ጸጋ ምን ወሰደው ከተባለ ችግሩ ይሄ ነበር ማለት ነው። አግበስብሰው ሲሰሙ እዚህም እየበሉ ይቀላቅሉ ነበር ማለት ነው። ስለዚህ የትኛው ሁለቱም አካል ሁለት አምልኮ ሁለት መንገድ እስከ ማዕዜኑ በሁለት ልብ እስከ መቼ ታነክሳላችሁ ተብሎ ነው የተጻፈው። ስለዚህ ጤነኛ ነገር መስማት ያስፈልጋል። እግዚአብሔር ቢፈቅድ ወደፊት ቤተ ክርስቲያኗ የምታስተምረውን አስተምሮ አባቶቻችን የሚያስተምሩትን ኦርቶዶክሳዊ አስተምሮ ተከታታይ ጥያቄዎቻቸውንም እየመለስን ተከታታይ ትምህርት ለማስተማር እንግዲህ እግዚአብሔር ይፍቀድ እንጀምራለን በቅርብ ቀን።
ከእመቤታችን ከትንሣኤዋ ከዕርገቷ ረድኤት በረከት እያሳትፈን በዚህ ዓመት እግዚአብሔር ፈቅዶልን ጾሙን፣ ሱባኤውን፣ ጸሎቱን ሁሉን ነገር አድርገን ትንሣኤዋንና ዕርገቷን ለማየት በቅተናል። ለሚመጡ ዓመት ደግሞ እቅፍ ድግፍ አድርጎ ለሀገራችን ሰላም ሰጥቶልን የጎበጠው ተቃንቶ የተሰበረው ተጠግኖ የራቀው ቀርቦልን ሸለቆ ሁሉ ሞልቶ በደስታ ሀገራችንን ሕዝባችንን የቀደመውን ፍቅራችንን መልሶ የተራቡት ጠግበውልን የተጠሙት ረክተውልን የታረዙት ለብሰው ሞቀው ደስ ብሏቸው የተከፋ ፊታቸው ፈክቶ አይተን ወደሚቀጥለው እግዚአብሔር ወዳዘጋጀልን ወደዚያኛው ዘመን ተሻግረን ያኛውን ዘመን ደግሞ እንዲሁ በፍቅር ኖረን እዚች የምናፍቃት ዕለት የምናፍቃት ይቺ ፍልሰታ ዘመን ድጋሜ በጤና ያድርሰን። መጋቤ ጥበብ እግዚአብሔር ይስጥልን። ድጋሜ ለመገናኘት ያብቃን። እግዚአብሔር ይስጥልን።
አሜን። አመሰግናለሁኝ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።